Ethiopian Prime Minister Abiy Ahmed Ali.
ኢትዮጵያ ሀገራችን የምትታወቀው በታሪኳና በአስደናቂ መልክዓ ምድሯ ብቻ ሳይሆን የማይጠፋ አሻራን ያስቀመጡና ድንቅ ስራን የሰሩ ልጆችም አሏት። ከአትሌቶችና ከአርቲስቶች እስከ መሪዎችና ፈርቀዳጅ የሆነ ታላቅ ስራን የሰሩ ኢትዮጵያውያን ይገኛሉ። በዚህ ቪዲዮ በኢትዮጵያ ምርጥ 10 ልዩ የሆኑ ሰዎችን በደረጃ እንመለከታለን። ቪዲዮውን እስከ መጨረሻ ድረስ አዳምጣችሁ ሌላው መጠቀስ አለበት የምትሉትን comment ስር አስቀምጡልን። ቪዲዮውን like በማድረግ ከኛ ጋር ይቆዩ። በሀገራችን ከማይረሱና ልዩ ከሆኑ ሰዎች በ10ኛ ደረጃ ላይ የምትገኘው አትሌት መሰረት ደፋር ናት። አትሌት መሰረት ደፋር ወርቃማዋ ሯጭ ተብላ ትጠራለች። መሰረት ደፋር ሁለት ጊዜ ኦሎምፒክ የወርቅ ሜዳሊያ ማሸነፍ ችላለች። አትሌት መሰረት ደፋር ቁርጠኝነቷና ስኬቷ ለብዙ ወጣቶች ተምሳሌት መሆን ችላለች። በዘጠነኛ ደረጃ ላይ የሚገኘውና ብዙ ኢትዮጵያውያን የማይረሱት ሰው አያሌው መስፍን ይባላል። ይህም ሰው በ1970ዎቹ የኢትዮጵያ ሙዚቃ ከፍ በማድረግና የኢትዮጵያ ሕዝብ ትግልን በሙዚቃ መልኩ በማሳየት ትልቅ አስተዋጽኦን እንዳደረገ ይነገራል። በስምንተኛ ደረጃ ላይ የሚገኙት ዶክተር ካትሪን ሃምሊን ሲሆኑ የሴቶች ፈዋሽ የሚል ስም አላቸው። ካትሪን ሃምሊን በትውልድ አውስትራሊያዊት ነገር ግን ልቧ ኢትዮጵያዊት ዶክተር ናት። ካትሪን ሃምሊን በማህፀን ፌስቱላ የሚሰቃዩ ኢትዮጵያውያን ሴቶችን በመርዳት አስርት ዓመታትን አገልግላለች። እንዲሁም በሀገራችን ሆስፒታል በማቋቋም ሴቶችን መርዳት ችላለች። በሰባተኛ ደረጃ ላይ የምትጠቀሰው አትሌት ገንዘቤ ዲባባ ናት። አንጸባራቂዋ ገንዘቤ ዲባባ በርካታ የዓለም ሪከርዶችን ሰባብራ በአትሌቲክሱ የበላይ መሆን ችላለች። የገንዘቤ ዲባባ ስኬትም ለሀገራችን ትልቅ ቦታ ያለው በመሆኑ የሀገራችን ሰባተኛዋ የማትረሳ ሰው መሆን ችላለች።
The Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and
Up until then, the two countries had been at odds with each other following Eritrea's secession from Ethiopia in 1993.
በስድስተኛ ደረጃ ላይ የማይረሱት ሰው ተብለው የተቀመጡት ዶክተር አብይ አህመድ ሲሆኑ በ2019 ለዘመናት የቆየውን የኢትዮጵያና የኤርትራ ግጭትን መፍታት ችለዋል። የአሁኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላምና ለእድገት ያላቸው ቁርጠኝነት በኢትዮጵያ ትልቅ ቦታ ከተሰጣቸው ሰዎች በስድስተኛ ደረጃ ላይ መሆን ችለዋል። ጥላሁን ገሰሰ የኢትዮጵያ ድምጽ ተብሎ ይጠራል። ጥላሁን ገሰሰ በሀገራችን ከማይረሱ ሰዎች በአምስተኛ ደረጃ ላይ የሚገኝ ሲሆን በኃይለኛ ድምፁና ጊዜ በማይሽረው ዘፈኖቹ ይታወቃል። ሰዎች በሀገራችን ከጥላሁን ገሰሰ ውጪ ዘፋኝ ያለ እስከማይመስላቸው ድረስ ደርሰው ነበረ። በኢትዮጵያ ከማይረሱ ሰዎች አንዷ የሆነችው እቴጌ ጣይቱ ስትሆን ተዋጊዋ ንግስት የሚል ስያሜ ተሰጥቷታል። እቴጌ ጣይቱ ጠንካራና የማትፈራ ሴት መሪ ነበረች። በ1896 በአድዋ ጦርነት የሀገሪቱን ነጻነት ለማስጠበቅ ትልቅ አስተዋጽኦ ማድረግ ችላለች። ለዚህም እቴጌ ጣይቱ በሀገራችን ከማይረሱ ሰዎች በአራተኛ ደረጃ ላይ ትገኛለች። ድንቅነሽ ሉሲ ተብላ ትጠራለች። በኢትዮጵያ ውስጥ የተገኘው የ3.2 ሚሊዮን ዓመት ቅሪተ አካል የሆነችው ሉሲ ተብላ ተሰይማለች።
ሉሲ ወይም ድንቅነሽ ከቀደምት የሰው ዘር ቅድመ አያቶቻችን አንዷ ናት። በመሆኑም ድንቅነሽ የሰው ልጅ እናት ተብላ ትልቅ ቦታ ተሰጥቷታል። በሁለተኛ ደረጃ ላይ የሚገኘው የረዥም ርቀት ንጉስ የተባለው ኃይሌ ገብረስላሴ ሲሆን በሀገራችን ከማይረሱ ታላላቅ ሰዎች በሁለተኛ ደረጃ ላይ ይገኛል። ኃይሌ ገብረስላሴ ምንም ጊዜም ታላቁ የርቀት ሯጭ በመባል ይታወቃል። ኃይሌ 27 የዓለም ሪከርዶችን በመስበር ዓለምን አስደንቋል። ኃይሌ ገብረስላሴ ከአትሌትነት ባሻገር ለኢትዮጵያ እድገት አስተዋጽኦ ያበረከተ ስኬታማ የቢዝነስ ሰውና በጎ አድራጊ ነው። በአንደኛ ደረጃ ላይ የምናገኘው በባዶ እግሩ ሮጦ የወርቅ ሜዳሊያን ያሸነፈው አትሌት አበበ ቢቂላ ነው። አበበ ቢቂላ በኢትዮጵያ የመጀመሪያ የወርቅ ሜዳሊያ ያመጣ አትሌት ሲሆን በ1960 የማራቶን ውድድርን በባዶ እግሩ ሮጦ የዓለምን ክብረ ወሰን በመስበር ማሸነፍ ችሏል። በመቀጠልም በ1960 በቶኪዮ ድጋሚ ማሸነፍ የቻለ ሲሆን በሀገራችን የማይረሳ የመጀመሪያው ሰው መሆን ችሏል። ከጥንት ጀምሮ እስካሁን ባለው ጊዜ እነዚህ ሰዎች የኢትዮጵያን ስም ከፍ ያደረጉ ናቸው። ከተዘረዘሩት ታሪኮች የትኛው የበለጠ ወደዳችሁት? በ comment አሳውቁን። Like፣ share እና subscribe አይርሱ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።